ግብርና የኢትዮጵያውያን የመኖር እስትንፋስ ነው። ከ80% በላይ የሚሆነው የአገሪቱ የሰው ኃይል ከእጅ ወደ አፍ በሆነ የግብርና ስራ ላይ ተሰማርቶ የዕለት ተዕለት ሕይወቱን ይገፋል። የግብርና ዘርፍ አጠቃላይ የሀገር ውስጥ ምርት ገቢን ወይም GDP ን በመሸፈን ከፍተኛውን ስፍራ ይይዛል። የዜጎች የሥራ ዕድልን በመፍጠርም ሆነ የሀገርን ኢኮኖሚ በመደገፍ የግብርና ዘርፍ የሚጫወተው ሚና ቀላል አይደለም። ከ3000 ዓመት ዕድሜ በላይ ያስቆጠረው የኢትዮጵያ ግብርና ሀገሪቱን በኢንዱስትሪ ወደ በለጸገች ሀገር ለማሸጋገር ይቅርና የምግብ ዋስትናን ለማረጋገጥ አልቻለም። የኢትዮጵያ የግብርና ምርትም ቢሆን በዓለም አቀፍ ገበያ ተወዳዳሪ እንዳልሆነ ጥናቶች ያሳያሉ። ለአብነትም ያክል በኢትዮጵያ ከ400 በላይ የሚሆኑ ምርቶች የውጭ አገር ገበያን ይቀላቀላሉ። ከእነዚህ ውስጥ ከ300 በላይ ወይም ከ75% በላይ የሚሆኑት የግብርና ምርቶች ናቸው። ዶክተር ደምስ ጫን ያለው በ12ኛው ዓለም አቀፍ የግብርናና የምግብ ዓለም አቀፍ የንግድ ትርኢት መዝጊያ ላይ የኢትዮጵያን ግብርና አስመልክቶ የጥናት ውጤታቸውን ይፋ አድርገዋል። የግብርና ምጣኔ ሀብት ተመራማሪ የሆኑት ጥናታቸውን ባቀረቡበት ወቅት እንደገለጹት የምርት ጥራት ችግር አሁንም ትልቁ ፈተና ሆኖ እንደቀጠለ ተናግረዋል። የግብርና ምርት ተወዳዳሪነትን አስመልክቶ የጥራትና ደረጃ በኢትዮጵያ ኤክስፖርት ዙሪያ ምን አይነት እንደምታ እንዳላቸው፣ በፖሊሲና ስትራቴጂ ዙሪያ ያሉ ክፍተቶች ምን እንደሚመስሉ፣ የግብርና ኤክስፖርት ጥራት መጓደል በሀገር ኢኮኖሚ ላይ ያመጣው ተጽዕኖ ምን እንደሚመስል በዶክተር ደምስ ጥናት ውስጥ በሰፊው ተዳስሷል። በተለይም የግብርና ምርት ተወዳዳሪነትን ለማሳደግ ከግብርና ምርት ጀምሮ ጥራት ያለው አካሄድ መከተል ያስፈልጋል ብለዋል።
ማምረቱ ላይ ምክንያቱም የሚመረተው የሰብልም ሆነ የእንስሳት ምርት ወይም የምርት ውጤት የመጀመሪያ ጊዜ ጥራቱን በሚመለከት ጉዳዮች ተወሳስበው የሚመጡት ብሎም ደግሞ ከዛ ጋር በተያያዘ የሚወጣውን ስታንዳርድ ደረጃ meet አድርጓል ለማለት እዛ ላይ ነው ስራ ያለው። እንደውም ከዛ በፊትም ይሄዳል። ከዛ በፊት ግብአቶች ላይ ራሱ የግብአቶች ጥራትና ደረጃቸውን የጠበቁ መሆን፣ ለምሳሌ እንደው መለስ ለማድረግ ሰብልም በለው እንስሳ፣ እንግዲህ ሰብል ስንል ቡናም ሊሆን ይችላል፣ ሽምብራ፣ እንስሳ ስንል ከብቱም ሊሆን ይችላል፣ የስጋ ምርት የምታመርተው ጥራቱን እንዲጠብቅ ለማድረግ ከፈለክ ዝርያው ራሱ ይወስነዋል። የዝርያው አይነት፣ የምታቀርብለት ግብአት ለማምረት ያንን ይሄ በእንግሊዝኛ variety ወይም breed የምንላቸው ነገሮች ናቸው። በምታመርትበት ጊዜ ደግሞ የምትጠቀማቸው ለምሳሌ በል ኬሚካል ሊሆን ይችላል። ይሄ የማነሳልህ purpose ላይ ነው፣ ብዙ ችግር ስላለብን የሆኑ ተባይ በሽታ ለመከላከል ስትል የምትረጨው መድኃኒት ሄዶ ሄዶ መጨረሻ ላይ አንዳንዴም ከሀገርም ወጥቶ ውጭ ደረጃ ላይ በ test ይገኝና even የተሸጠ ሲመለስ አንቀበልም ሲሉ ሰምተናል። ስለዚህ ጥራት የሚጀምረው ከዛ ነው።
በግብርና የውጭ ንግድ ከማምረት እስከ ምርት መሸጥ ድረስ ያለው ረጅም ሰንሰለት የምርት ተወዳዳሪነትን በእጅጉ እንደጎዳው ጥናት አቅራቢው ጥናታቸውን ዋቢ በማድረግ አስረድተዋል።
በአምራችና በ exporter ኡ መካከል ደግሞ ብዙ ተዋናያን አሉ፣ ብዙ ተቋማት አሉ፣ ብዙ ተዋናያን አሉ። ከመጀመሪያው ገበያ ጀምረህ ከሰብሳቢዎች፣ አከማቾች፣ አጓጓዦች፣ process የሚያደርጉ አግሮ ኢንዱስትሪዎች፣ አቅራቢዎች፣ በ institution ደረጃ ደግሞ quarantine ስራ የሚሰሩት፣ እነዚህ ሁሉ ስታገባቸው በአጭሩ ልግለጽህና ዛሬ ያለው ሁኔታ it's messy ብዬ ነው የምገልጸው።
ጥናታቸውን ባቀረቡበት ወቅት ለኢትዮጵያ ግብርና ፖሊሲና ስትራቴጂ እንደ ችግር አይታዩም ይላሉ። ይልቁንስ የአተገባበር ችግር ዋናው ማነቆ መሆኑን ተመራማሪው አብራርተዋል።
ፖሊሲዎች አሉ፣ ስትራቴጂዎች አሉ። ስታያቸው ግን በቅርብ በጻፍኩት መጽሐፍም በደንብ አስቀምጫቸዋል። ግን እነዛ ፖሊሲዎችና ስትራቴጂዎች በተቀመጡበት አንጻር ተተግብረው አታገኛቸው። ለመተግበር እንግዲህ የተለያየ ሁኔታዎች ሊነሱ ይችላሉ። እርግጥ አንዳንዶቹ በወቅቱ መከለስ ሲኖርባቸው ያልተከለሱ ሊኖሩ ይችላሉ፣ በአንዳንድ ሸቀጦች ምርቶች ላይ ጋር የተያዘ። አንዳንዶቹ ደግሞ አዳዲስ የገቡ በወጪ ንግድ ላይ የመጡ ሸቀጦች ላይ በደንብ የበሰለ የፖሊሲና ስትራቴጂ ቀረጻና አመራር ሊኖር ይችላል። ግን በጥቅሉ ስናይ የፖሊሲና ስትራቴጂ ችግር አይደለም። በአብዛኛው የመፈጸም የማስፈጸም፣ የመፈጸም፣ የማስፈጸም በተለያዩ አካላት፣ መንግስት፣ ህዝባዊ በሆኑ፣ በንግዱም ራሱ ህብረተሰብ፣ በአምራቹ፣ በማህበራት ሁሉ እነዚህ ሁሉ ተቀናጅተው ነው መስራት ያለባቸው።
በበርካታ ችግሮች የተተበተበው የግብርና ምርት የዓለም አቀፍ ተወዳዳሪነትና ጥራትን ለማሳደግ ከግብርና ምርት ሂደት ጀምሮ ከፍተኛ ስራ መሰራት አለበት ብለዋል ተመራማሪው። ከዚህ በላይ ግን ከገጠር ወደ ከተማ የሚፈልሰውን ህዝብ ለመከላከል የገጠር መሰረተ ልማትን ማሳደግ ተገቢ ነው ይላሉ ተመራማሪው።
በገጠር ያለው መሰረተ ልማትና እንቅስቃሴ ሳቢ እንዲሆን እያደረግነው አይደለም ለወጣቱ። ይሄንን እንኳን ገፍቶ አልፎ እዛው አካባቢ የሆነ ስራ እንስራ ቢል ከተማ ውስጥ እንደምታደርገው ለገጠሩ ወጣት እያረክለት አይደለም። Even በፋይናንስ ይሄ ቢሊየን መድበ በመስጠት እዛ የሚጠየቀው ጥያቄና ከተማ ውስጥ የሚጠየቀው የተለያየ ነው። Okay፣ collateral ልጠይቀው አትችልም እዛ፣ ምክንያቱም ያለው ገበሬ ቤተሰብ ነው። ልጁ መሬት ሊያስይዝህ አይችልም። ያንን ያለው or አንዳንዴ ከግብርና ጋር የመጡ አዳዲስ አሰራሮችን፣ ስርዓቶችን ለመተግበር ጥያቄ በሚያቀርብበት ጊዜ ከጥናት የተነሳ ነው፣ የተላለፈውን ነገር ነው የምደግምልህ። ይሄንን እንኳን ሊያስተናግደው የሚችል ትንሽ ዞር አድርጎ የሚያይ ኃይል ታች የለም። ቅድም ለዚህ ነው ያልኩ፣ ኢኮኖሚ ከስር ጀምረ መያዝ አለብህ፣ መረዳት አለብህ።
የአነስተኛ መስኖን ማስፋፋትና ከግብርና ዘርፍ ሊገኝ የሚችለውን ጠቀሜታ ከፍ ማድረግ እንደሚገባ ምክረ ሀሳባቸውንም አቅርበዋል።
ለምሳሌ አነስተኛ መስኖን በማስፋፋት አሁን በቅርቡ ተጀምሯል። እዛው አካባቢ መሰረተ ልማቱን ሰርተ ወጣቱን አደራጅተ እንዲገባ፣ ወደ ከፍተኛ ዋጋ ወዳላቸው ምርቶች እንዲገባ ማድረግ ትችላለህ። Commercialized agriculture ን ማስፋፋት፣ ይህንን እያሳስፋን በጥራትም ሆነ በብዛት ለአገር ውስጥም ሆነ ለኤክስፖርት ምርት ማምረት ይላል። ይሄ ጥሩ አባባል ነው። ግን ይሄ የተጻፈው አንድ 20 ዓመት ሆኖታል። ይሄ statement ካለ ገበያ ተኮርና ንግድ ተኮር የሆነ ግብርና ማስፋፋት ተብሎ ምን ሰራ? አሁን የምናወራለን ምንም አልሰራንበትም። የራሱ የሆነ የሚያስፈልገው ፓኬጅ አለ፣ ግብርናን ሳቢ እንዲሆን ለማድረግ በዛ አካባቢ።
የግብርና ምርት ተወዳዳሪነትን ለማሳደግ መንግስት ተገቢውን እገዛ ማድረግ አለበት ብለዋል። ለአብነትም ያክል የማዳበሪያ ግብዓትን በአግባቡና በተመጣጣኝ ዋጋ ማዳረስ፣ በመጋዘንና በታክስ ዙሪያ አመቺ የሆኑ አሰራሮችን መተግበር እንደሚያስፈልግ ምክረ ሀሳባቸውን ሰንዝረዋል።